አሸባሪ ህወሓት የከፈተውን ጦርነት ለመመከት በጀግንነት ሲዋጉና ሲመሩ የነበሩ የምዕራብ እዝ አባላት ሽልማት ተበርክቶላቸዋል። ለ150 የእዙ አባላት ከአንደኛ እስከ ሶስተኛ ደረጃ የሜዳይ ሽልማት እንደተበረከተላቸው ተገልጿል። በሽልማት ስነ ስርዓቱ ላይ የተገኙት የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ የእዙ አባላት አስቸጋሪውን የአየር ጸባይና ተፈጥሮን ተቋቁመው ግዳጃቸውን በብቃት በመወጣት ለዚህ ቀን መብቃታቸውን ተናግረዋል። ሁሉም በጀግንነት ሲያዋጋና ሲዋጋ የተገኘ ድል በመሆኑ በቀጣይም የተሻለ ድል ለሚያስመዘግቡ የመከላከያ ሰራዊት አባላት ሽልማቱ ተጠናክሮ እንደሚቀጥል አረጋግጠዋል።
ዛሬ የተሸለማችሁ ሰዎች ጀግኖች ናችሁ፣ ክብር ይገባችኋል። በየደረሳችሁበት ህዝባችን፣ ሰራዊታችን በሙሉ ያከብራችኋል። የክብራችሁ መገለጫ ስለሆነ የሜዳሊያ ዋነኛ ዋጋ ይሄ መሆኑ መታወቅ አለበት።
ከብዙ ጀግኖች መካከል ምርጦችን በመምረጥ የተደረገ ሽልማት ነው ያሉት ደግሞ የምዕራብ እዝ ዋና አዛዥና የአድዋ ድል ሜዳይ አንደኛ ደረጃ ተሸላሚ ሌተናል ጀኔራል መሰለ መሰረት ናቸው። በአሃዶችና በግል የተደረጉ የሜዳይ ሽልማቶች ለቀጣይ ለበለጠ ግዳጅ ወታደሩ እንዲነሳሳ የሚያደርግና እዙን ዝግጁ እንደሚያደርገው ገልጸዋል።
ጁንታው የወያኔ ቡድን በተለያየ አቅጣጫ ሰራዊታችንና ህዝባችን እየተነኮሰ ይገኛል። ይህንን እኩይ ተግባር እንደለመደው የሚቀጥል ከሆነ መንግስታችንና ተቋማችን ለሚሰጠን ማንኛውም ግዳጅ ለመወጣት በማንኛውም ወቅትና ጊዜ አየር ጸባይ ግዳጅ ለመፈጸም በሙሉ ቁመናና ዝግጁነት ላይ መሆናችንን ለህዝባችንና ለተቋማችን ማሳወቅ እንፈልጋለን።
ሽልማት የተበረከተላቸው የምዕራብ እዝ አባላትና መስዋዕትነት የከፈሉ የእዙ አባላት ቤተሰቦች በሽልማቱ መደሰታቸውን ገልጸዋል።
የተሰዉ ጓዶችን ዓላማ ለማስፈጸም ይህን ሽልማት ስለሚያነሳሳን ለወደፊት ግዳጅ ደግሞ እጅግ በጣም ዝግጁ ሆነን አሃዳችንንም ለበለጠ ግዳጅ አዘጋጅተን እንገኛለን።
እሱ ኑሮ ቢሸለመው ኑሮ ይህን ሽልማት ደስ ይለኝ ነበረ። በመሆኑም በጀግንነቱ ለሀገሩ ስለተሰዋ ደስታ ነው የተሰማኝ።
ውጊያውን ብናሸንፍም ጦርነቱ አሁንም ያላለቀ በመሆኑ የምዕራብ እዝ ከዚህ በኋላም ለሀገራዊ ተልዕኮና ግዳጅ ዝግጁ ሆኖ መጠበቅ እንዳለበት የጦር ኃይሎች ጠቅላይ ኤታማዦር ሹም መልእክት አስተላልፈዋል።
ውጊያዎች አሸንፈናል። ከደብረ ሲና ወደ አላማጣ አባረናል። የገደለውን ገለን፣ የማረክነውን ማርከን፣ ንብረቱን ወስደን፣ ፍርስርሱን አውጥተን ባልተደራጀ መንገድ እንደ ወታደር ሳይሆን ተዝረክርኮ እንደ ሌባ እንዲሄድ አድርገን መትነዋል። ከአፋር ክልል 22 ቀን ሙሉ ቀጥቅጠን ግቡ እንዳይሳካ አድርገን አፋርን ሙሉ ለሙሉ ለቆ እንዲወጣ አድርገናል። ይሄ ሁሉ የውጊያዎች ድል ነው። ጦርነት እስካላለቀ ውጊያ ሊቀጥል ይችላል። ውጊያ ሊቀጥል ስለሚችል የምዕራብ እዝ ክብሩን ጠብቆ ከአሁን በኋላ ውጊያ ሲመጣ ሁለተኛ ውጊያ እንዳያጋጥመው በሚያደርግ አይነት ሁኔታ ለማሸነፍ መዘጋጀት አለባቸው።
ህዝቡ እየፈጸመ ያለው የደጀንነት ሚና ለሚገጥመው ፈተናዎች ሁሉ ለወታደሩ ጽናት እንደፈጠረላቸው የምዕራብ እዝ ዋና አዛዥ ገልጸዋል። ዘገባው የአማራ ሚዲያ ኮርፖሬሽን ነው።
ይህ በእንዲህ እንዳለ ኢትዮጵያ በጦርነት ውስጥ ሆና የማይበገር ሰራዊት መገንባት መቻሏን የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ተናገሩ። የሰሜን ምዕራብ ዕዝ የሜዳይና የማዕረግ ሽልማት መርሃ ግብር በሁመራ ተካሂዷል። በመርሃ ግብሩ ለተሸላሚዎቹ እንኳን ደስ አላችሁ ያሉት ፊልድ ማርሻል ብርሃኑ ጁላ ሰሜን ምዕራብ ዕዝ ከተመሰረተ በአጭር ጊዜ ጠላት በደብረ ዘቢጥና ጋሸና የተማመነበትን ተፈጥሯዊ ሰው ሰራሽ ምሽግ በመደረማመስ የጠላትን ህልም ከማክሸፍም አልፎ ለዛሬ ሰላም ተጋድሎ ያደረገና ያሸነፈ ብርቱ ሰራዊት ሲሉ ገልጸውታል።
ተቀናጅተን ነው ያሸነፍነው። ተቀናጅተን ነው ያሸነፍነው ማለት ጦርነት ብዙ ነገር ይጠይቃል። የእኛ ሰራዊት አየር ኃይል የራሱን ሚና ተጫውቶ፣ ልዩ ኃይላችን ኮማንዳችን የራሱን ድርሻ ተጫውቶ፣ ሜካናይዛችን የራሱን ድርሻ ተጫውቶ፣ እያንዳንዱ እዞች የየራሳቸውን የተሰጣቸውን ግንባር ይዘው የራሳቸውን ሚና ተጫውተው ተደምሮ ሲታይ ለጠላት ሽንፈት ጠንካራ የጋራ ቅንጅትና ጥምረት የነበረ መሆኑ ድሉ ዝም ብሎ ለአንድ ክፍል፣ ለአንድ ግንባር ወይም ለአንድ እዝ ወይም ለአንድ አካባቢ የሚሰጥ እንዳልሆነ እና መከላከያ ሰራዊት ያለውን አቅሞች በሙሉ አቀናጅቶ፣ አጠናክሮ፣ አደራጅቶ፣ አዝምቶ የተሰራ ስራ መሆኑ ግምት ሊሰጠው ይገባል።
ለሰሜን ምዕራብ እዝ የተሰጠው የሜዳይም ሆነ የማዕረግ እድገት ሽልማት ለዚህ ተጋድሎና ድል ለማመስገንና በእዙ ብሎም በሰራዊቱ ውስጥ አርአያነት በመፍጠር ለሀገር የሚከፈልን ዋጋ ከፍ ማድረግ አስፈላጊ መሆኑን የገለጹት ፊልድ ማርሻል ብርሃኑ ጁላ የሰራዊቱ ሁሉም እዞች በሙሉ ዝግጁነት ጦርነቱን ለመጨረስ የሚያስችል ቁመና ላይ መሆናቸውንም አረጋግጠዋል።
ዘጠነኛ ስህተት በሰራ ጊዜ ውጊያን ማሸነፍ ብቻ ሳይሆን ጦርነቱን በሙሉ ለመጨረስ የሚያስችል ዝግጅት ማድረግ ይገባናል። ከአሁን በኋላ የሚኖረው ውጊያ በውጊያዎች እያሸነፍን እንደገና ደግሞ ጦርነት የምናራዝምበት አይነት አካሄድ አንከተልም። ስለዚህ የሰሜን ምዕራብ እዝ መላ ሰራዊታችን ማድረግ ያለበት ጦርነቱን ለመጨረስ የሚያስችል ስራ እንስራ። ያንን ዝግጅት ሌሊትና ቀን ልክ እንደ ጦርነቱ ጊዜ መስራት፣ እዚህ ያላችሁ ጀነራሎች፣ ከፍተኛ የሰራዊት አመራሮች፣ ባለሌላ ማዕረግተኞች፣ ወታደሮች በመከላከያ ስም ላሳስባችሁ እፈልጋለሁ፣ እወዳለሁ።
ሀገር በጦርነት ውስጥ ሆና የገነባቸው ሰራዊት እጅግ አኩሪና በሀገሪቱ እየተከናወነ ለሚገኘው የሰራዊት ግንባታ ተግባራት የላቀ ሞራል የሚያጎናጽፍ ሲሉም ነው የገለጹት ፊልድ ማርሻል ብርሃኑ ጁላ።
በእውነቱ ጦርነት እየተዋጋን አሁን የገነባነው ኃይል በጦርነት ውስጥ ለመገንባት በጣም አስቸጋሪ ነው። የቻልነው እኛ ነን። እንደምታውቁት ጁንታው በሚቀጥለው የምዕራብ ኮሪደር አስከፍታለሁ ብሎ አውጇል። እኛ ዘጠነኛ ስህተት እንዳትሳሳት እያልን ነው። እሱ ደግሞ ዘጠነኛ ስህተት ለመሳሳት ምዕራብ አስከፍታለሁ እያለ ነው። ከዚህ አንጻር ማስከፈት እንደማይቻል ማሳየት ያስፈልጋል። እዚህ ምዕራብ ግንባር በጣም የተለየ ትኩረት ነው የምንሰጠው። የምንሰጥበትም ምክንያት ምዕራብ ግንባር የጁንታው መተላለፊያ፣ የኮንትሮባንድ መስመር እና የጸረ ኢትዮጵያ ኃይሎች መተላለፊያና የወያኔ ማጠናከሪያ ይሆናል ብቻ ሳይሆን እንደ አንድ ሉዓላዊት ሀገር ይሄ ኮሪደር በምንም መልኩ ለጠላት አሳልፈን የምንሰጠው አይደለም። ይሄ ቦታ በዚህ በኩል በሰሜን በኩል ኤርትራ አለ፣ በምዕራብ በኩል ሰሜን ምዕራብ በኩል ሱዳን አለ፣ ከሱዳን በስተጀርባ ሌላ ሀገር አለ። ቀጠናው አጠቃላይ የኢትዮጵያን ሕልውና ለመከላከል የሚያስችል strategic ቦታ ስለሆነ እዚህ የመጨረሻ ሬሳችን ካልሆነ በስተቀር በጠላት የማናስደፍረው መሆኑ አውቃችሁ ከዛ አንጻር መዘጋጀት አለባችሁ።